እንደኛ እምነት ከሆነ ውጤቱ ተቀይሯል።
እንዴት?
ምርመራው የተደረገው የኔ ብቻ ሳይሆን ሌላም ልጅ አብራኝ ነበረች እና ውጤቱ ሳይቀየር አይቀርም።
ውጤቱ ምን ነበር?
አባትና ልጅ እኮ አይደላችሁም ነው የሚሉን።
ውጤቱ እኮ ታሽጎ ነው የሚመጣው። ቆይ እንዴት ሊቀየር ይችላል?
እሱማ እኛም አልገባንም። በሱ እኮ እርግጠኛ ለመሆን የመጣ ነው።
ጥሩ እሺ። ግን የምን ናሙና ነበር የሰጣችሁት?
የጸጉር ናሙና ነበር የሰጠነው።
ድጋሚ እሱን መውሰድ እንችላለን?
አዎ ይቻላል።
ግን ውጤቱ ከተደረገ በኋላ ከአሁን በፊት የነበረው ውጤት ሊመጣ ይችላል፣ ወይም ደግሞ ከዛ በተቃራኒ። ታዲያ ሁለታችሁ ለዚህ ነገር ዝግጁ ናችሁ?
በደንብ ዝግጁ ነን። ሲጀመር እኛ እውነታውን ለማወቅ እንጂ ህይወታችን ላይ ምንም ነገር አይፈጥርም። አይደል ጋሼ? ሰላም።
ትሰሚኛለሽ? ምናሴ በፍጹም እንደዚህ አያደርግም።
ከዚህ በኋላ ሰላም አይደለም ክፉ ቃል ልትናገር ቀና ብለሽ ስታይ እገልሻለሁ።
ነኝ ያልሽው አንድ ልጅ እህቱን ይቅርታ ጠየቀ ብለሽ እንደዚህ መቶኝ ምንድን ነው?
ቆይ ግን እዚህ ቤት ምን እየተካሄደ ነው? ምን ጉድ ነው? ምናሴን ምን ያህል እንደምሳሳለት ታውቃለህ አይደለም?
የሰው ፍጹም ባይኖረው ምናሴ ግን ፍጹም ነው።
እማዬን፣ አያቴን፣ አባቴን የምትናገር ችግር የለውም ነበር።
እንዳረብሽሽ ከፈለግሽ መኝታ ቤቱን ለቀሽ ውልቅ።
በገዛ ቤታችሁ ነፃነታችሁን አጣችሁ።
ይኸውልህ ምናሴ፣ ለዛም ደግሞ እናትህ እኔ እርግብን ልጅ አድርጌ መቀበሌን ማሳመን አለብን። ለዛ ነው እሺ እንደዚህ ያደረግኩት።
ዘርዬ እንዴት ነህ?
እንዴት ነሽ?
ደህና
አሎ ምን እንዳመጣሁልሽ ገምች።
ምን አመጣህልኝ?
Surprise!
ይሄንን ያመጣህልኝ?
አዎ፣ ምነው አልወደድሽውም?
አይ ወድጄዋለሁ፣ ግን ፌስታል ውስጥ ያለው ምንድን ነው?
ይህ እንኳን ላንቺ አይደለም። ይልቅ የመታሽ ሰው ታወቀ?
አዎ እኔ አውቄያቸዋለሁ እኮ።
እነማን ናቸው?
የሀና አባት ነው ያስደበደበኝ።
ምን እያልሽ ነው አንቺ? ከሀና ራስ ላይ ውረጅ።
ዘሪሁን ታውቀዋል። እየተቆጣኸኝ እኮ ነው። ምን ሆነሃል?
እና ቆይ ምንም ያላደረጉሽን ሰዎች ምን አድርጎ ነው የምትያቸው?
እሺ በቃ ተረጋጋ፣ እነግርሃለሁ።
እሺ እነማን ናቸው?
እርግጠኛ አይደለሁም እንጂ አክስቴ ትመስለኛለች።
ምን አድርጊ ብላ?
እሷማ ገንዘብ አምጪ ነው የምትለኝ።
ቆይ ታዲያ ለምንድን ነው ሁሉንም ነገር ሀና የምትባለው ልጅ ላይ የምትለጥፊባት?
የእኔ እዚህ ቤት መቆየት የሚወሰነው በእሷ መውጣት ላይ ነው።
እንዴት?
እሷ እዚህ ቤት ካለች ስጋት ነው የምትሆንብኝ። ደህና ነቅያት ነበር። ትላንት ግን በእኔ ሰበብ ተመለሰች።
ተያት በቃ እባክሽ፣ እንደፈለገች ትሁን። አሁን ይህ ልክፈትልሽ።
እሱን አልፈልግም። ባይሆን ይሄን አሳየኝ።
አቶ መስፍንና ሀና ሁኔታውን ደርሶበታል። የዲኤን ምርመራ ውጤትም እንደተቀየረ ወይዘሮ ባዩሽም ደግሞ ይሄንን ሴራ እንዳሴረች ደርሶበታል። በጣም ይገርማል። በስተመጨረሻ ወይዘሮ ባዩሽ ተዋርዳለች ማለት ነው። እርግብም በወይዘሮ ባዩሽ ሴራ እዛ ቤት እንደገባች ተደርሶበታል። እውነት ትቆያለች እንጂ ተደብቃ አትቀርም ማለት ነው። በጣም ደስ ይላል። ሀና ዲኤን ምርመራ ውጤቱ እንደተቀየረ ማወቅዋ በጣም ደስ ብሎኛል። ሰላም ጤና ይስጥልን። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላማችሁ በያላችሁበት ይብዛ እያልኩኝ ኖላዊ ድራማ ቀጣይ ክፍል ይዤላችሁ መጥቻለሁ። ቪዲዮን እስከ መጨረሻ በማየት ሀሳብ አስተያየት ካላችሁ በ comment አስቀምጡልኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰቡ ነው። ባሮቹም ስለምታበረታቱኝና ቪዲዮዬን ስለምትከታተሉ እጅግ ከልብ አመሰግናለሁ። እንግዲህ ኖላዊ ድራማ አሁን ላይ በጣም ደስ በሚል እየሰሩ ይገኛሉ ማለት ነው። ደስ ያለኝ ነገር ቢኖር እንግዲህ እውነት መቼም ተደብቃ እንደማትቀርና ሀናም ሁኔታውን እንዳወቀች አቶ መስፍን ለነገሩ ወይዘሮ ሜላት ብቻ ናት እንጂ ሁሉም ነገር ውሸት እንደሆነና እርግብም እዛ በወይዘሮ ባዩሽ ሴራ እንደገባች ሁሉም ያውቃል ማለት ነው። ያው ወይዘሮ ባዩሽ የወይዘሮ ሜላት ጓደኛ ናት። ነገር ግን በወይዘሮ ሜላት በጣም ትቀናለች። የእሷን ንብረት ለመውሰድ እንግዲህ ይሄንን ሴራ ሴራለች። መጨረሻ ግን ያው ተደብቆ አልቀረም ማለት ነው። አሁን ላይ ሁሉም ነገር ታውቋል። በመጀመሪያ ደረጃ ምናሴ ሁሉም ነገር ከተረጋጋ በኋላ የሰላም ስልክ ውስጥ ፎቶ በማየት እንግዲህ ያንን መስቀል ሀና በልጅነቷ አድርጋ እንደነበራት ምናሴ ደርሶበት ነበረ። በዛ ምክንያት ግን ምናሴ ምንም እርግብ እውነት እህቱ እንዳልሆነች ደርሶበት ነበረ። ለእናቱም አስረድቷታል። ነገር ግን ወይዘሮ ሜላት ምንም ልትረዳ አልቻለችም። አሁን ላይ ግን ሀና ልጄ እንደሆነች ነው የምታወቀኝ ብላ ለአቶ ኖላዊም ተናግራ እንደነበረ ተመልክተናል። ውድ ቤተሰቦቼ በጣም ደስ ይላል ማለት ነው። ሌባ መቼም ያው ተሰርቆ አይቀርም ማለት ነው። በስተመጨረሻ ተጋልጧል። እናም እንግዲህ ከዶክተር ጋር ተነጋግራለች። የውልሽ ዶክተር ምን መሰለሽ እንደኛ እምነት የዲኤንኤ ምርመራ ውጤት ተቀይረዋል አለቻት። እንዴት? ምርመራ የተደረገ የኔ ብቻ ሳይሆን ሌላ ልጅም አብረን ነበረች፣ ውጤቱ ሳይቀየር አይቀርም። ውጤቱ ምን ነበረ ስትላት ዶክተር አቶ መስፍንም አባትና ልጅ አይደላችሁም እያሉን እኮ ነው። ውጤቱ ታሽጎ እኮ ነው የሚመጣ፣ እንዴት ሊቀየር ይችላል? አለቻት። እሱም እኮ አልገባንም፣ እሱን እርግጠኛ ለመሆን ነው የመጣ ነው ይላታል። ጥሩ ግን የምን ናሙና ነበረ የሰጣችሁ? የጸጉር ናሙና ነው የሰጠነው። ሜሱን መውሰድ እንችላለን አለቻት ዶክተር። አቶ መስፍንም ይቻላል ይላታል። ግን ውጤቱ ከተደረገ በኋላ ከአሁን በፊት የተደረገ ውጤት ሊመጣ ይችላል። ደግሞ ከዛ በተቃራኒ ነው ወይ ደግሞ ሁለታችሁም እዚህ ላይ ዝግጁ ናችሁ ስትላት፣ አዎ በደንብ ዝግጁ ነን አለቻና የመረኛ ሁኔታውን ለማወቅ እንጂ በእኛ ህይወት ላይ ምንም ነገር አይፈጠርም አይደል ጋሼ ስትል አቶ መስፍንም አዎ ትሰሚኛለሽ በማለት እርግብን እንቅ አድርጓታል። አቶ መስፍንን ግን ምናሴ በፍጹም እንደዚህ አያደርግም፣ እህቴ አይደለም ክፉ ቃል ልትናገሪ እና ብለሽ ካይሽ እገልሻለሁ እያላት ነበረ። አቶ ኖላዊና ሀኒም ተቀያይሞ ነበረ። ይሄ ሰሞን እንግዲህ ሀና ለአቶ ኖላዊ እርግብን አስፈራርተ ብር ወስደሃል በማለት አቶ ኖላዊን እንዳስቀየመችው ተመልክተናል። አሁን ላይ ወይዘሮ ሜላት ሀናንና አቶ ኖላዊን ለማስታረቅ እቤታቸው ድረስ ሄዳለች ማለት ነው። ሀና እነሱን ስታይ በጣም ነበረ የደነገጠችው። እንግዲህ አቶ መስፍን ቡና ጠጥቶ ወይዘሮ ሜላት ጋር ተጫውቶ ነበረ። በስተመጨረሻ እንግዲህ ወደ ቤቱ በመሄድ ሀኒም እንደተቀየመችው ወይዘሮ ሜላት ጋር አገናኝ ስላት እኔን እዛ ድርሰሽ ወደ ቤት ተመለሺ፣ እዛ አንቺን ማየት አልፈልግም ስላላት እንግዲህ ሁሉ ነገር ለወይዘሮ ሜላት ካስረዳት በኋላ ሀናም ልጇ እንደሆነች የልጅነት ፎቶዋም ከደሴ አስመጣለሁ ብሏት እንግዲህ ወይዘሮ ሜላት ደስ ብሏት እናትና አባትን ለማስታረቅ እንግዲህ ከቤቷ ድረስ አቶ ኖላዊ ቤት መታለች ማለት ነው። ደስ ይላል ማለት ነው እንግዲህ እርግብ ባጠፋችው ነገር እና በውሸት እዛ ቤት ስለገባች ምናሴ ስጥ አደረጓት ነበረ። በዛ ምክንያት አቶ መስፍን ግን በጣም ነበረ ለምናሴ የተቆጣው። ምክንያቱም እርግብን እንግዲህ ሁኔታው እስከምረጋገጥ ድረስ ያው ዲኤንኤ ምርመራ ውጤት ድጋሚ ተደርገዋል። ያ እስከምታወቅ ድረስ እርግብን ምንም እንድታደርጋት አልፈልግም፣ ይቅርታ ጠይቃት እያለው ነበር። ወይዘሮ ሜላትም ማንን ነው ይቅርታ የምጠይቀው እያለች ነበረ። እርግብ ይሄ ሁሉ እንግዲህ በባዩሽ ሴራ እዛ ቤት እንደገባች ወይዘሮ ሜላት ምንም የምታውቀው ነገር የለም። ስነግሯትም ምንም እየገባት አይደለም። እናም እንግዲህ አባዬ በእኔ ተስፋ ከቆረጠ ወደ ደሴ መሄዱ አይቀርም ብዬ ይቼ ነበረ ብላ ለወይዘሮ ሜላት ነገረች። ወይዘሮ ሜላትም እግራቸው ላይ ወድቀሽ ይቅርታ ጠይቂ ብላ አንቾ አባቷን ይቅርታ እንድትጠይቅ አስደርጋለች። አሴም እንግዲህ አቶ መስፍን ከተቆጣ በኋላ ሰላም በጣም ተናዳለች። ምክንያቱም ሰላም እርግብን አትወዳትም በፍጹም። እርግብን ይቅርታ እንዴት ይጠይቃል አቶ መስፍን? እኔ አንተን የት አውቃለሁ? አባት እየመከረኝ እንደ ወንድም አይዞሽ እያለኝ ከጎኔ እየሆነ ማንም ደግሞ አብሮኝ የሆነ ያሳደገኝ ምናሴ ወንድሜ እያለች ሰላም በጣም እያለቀሰች ነበረ። ወይዘሮ ሜላትም ደግሞ እኔ ምናሴም እናንተ ህይወት ውስጥ መግባት አልፈልግም፣ ምክንያቱም እናንተ እህት ወንድምና ወንድም ናችሁ፣ እኔ እናታችሁ ነኝ፣ በመሀላችሁ አልገባም እያለቻቸው ነበረ። አቶ መስፍንም በጣም ነበረ የተናደደ። ወይዘሮ ሜላት በጣም ነገሩ ግራ ስለገባት ማለት ነው። አንቺ ደግሞ ምንድነው እንደዚህ የሚያደርግሽ? አንድ ሰው ጥፋቱን አምኖ ይቅርታ መጠየቅ ምን ያናድድሻል? ይላታል። ወይዘሮ ሜላት እንግዲህ በጣም ነበረ የተናደደችው። ምክንያቱም ይሄ ነገር በምን ምክንያት እንደተፈጠረ ምንም አልገባትም ነበረ። ቆይ እዚህ ቤት ምንድን ነው? ምን እየተካሄደ ነው? እያለች በድግት ቤት ምን እየተካሄደ ነው? ምን ጉር ነው? ምናሴን ምን ኃይል እንደምወደውና እንደማምነው አንተም ታውቃለህ አለች ማለት ነው። አቶ መስፍንም እርግብም እንግዲህ ሙሉ ቤተሰብን አባላለሁ እንዳለችው እንግዲህ ቤተሰብን በጥብጣለች። አሁን ላይ ሰላምን በጣም ተናዳ ነበረ አቶ መስፍን ጋር እንግዲህ ምናሴም ያው ተናደዋል። ምናሴ እንኳን ችግር የለበትም፣ ያው ይቅርታ ጠይቋል። በጣም ምናሴ በእውቀትም እንግዲህ በጣም ጎበዝ ነው፣ የተማረ ልጅ ነው፣ ትዕግስተኛ ነው። ሁሉም ነገር ያስተውላል። ለምንም ነገር አይቾከልም ማለት ነው። ወይዘሮ ሜላትም ምናሴም በጣም ነው የምታከብረው፣ ምክንያቱም በጣም አዋቂ ነው፣ ለሁሉም ነገር አይቾክልም። በሰከነ መንፈስ ነው ሁሉ ነገር እንግዲህ ያረጋገጠ የነበረ። እርግብ እንግዲህ ከመኝታዬ ቤት ውልቅ ማለት ትችያለሽ አለቻት ማለት ነው ለሰላም። ይኸውልህ ምናሴ አንድ ነገር ለማድረግ ወስኛለሁ። እዛ ደግሞ እናት እርግብ ልጄ አይደለችም እንድትል ለማሳመን ነው። እዛ ነው እኔም እንደዛ ያደረግኩ አሎ ማለት ነው። እንግዲህ እኔ ምንም አልገባኝም የምትለኝ ነገር አለ ምናሴ። አቶ ኖላዊም እንግዲህ ፎቶውንም አምጥተዋል ማለት ነው። በአቶ ኖላዊ በኩልም እንግዲህ ሀና ልጇ እንደሆነች አረጋግጣለች። በሌላ በኩልም ደግሞ አቶ መስፍን በዚህ በኩል ከሀና ጋር በመሆን ዲኤን ምርመራ በድጋሜ እንግዲህ እያደረጉ ይገኛሉ። ጸጉራቸው የጸጉር ማሙናቸውን ሰጥተዋል። አሁን ላይ በሁለቱም በኩል እንግዲህ እያጣሩ ይገኛሉ። የሀናም እውነት እንግዲህ ታውቋል ማለት ነው። ምክንያቱም እውነት እውነት ነው መቼም ውሸት ቢወራ እውነትን አይቀድምምና እኔም በበኩሌ እንግዲህ ምርመራ አና ልጄ ናት ወይስ አይደለችም እያልኩኝ የጸጉር ማሙናችን ሰጥተናል። ለዛ ነው አንተ ተረጋጋ በማለት ምናሴን እያስረዳው ነበረ። ምናሴ ግን በጣም ነበረ የተናደደው። በሌላ በኩልም ሰላምም ወይዘሮ ሜላትም በጣም ነበር አቶ መስፍን ላይ የተናደዱት። ምክንያቱም ምናሴ ማስቀየም አይፈልጉም። ምናሴ አያጠፋም ማለት ነው። እርግብ ጥፋተኛ እንደሆነች ሁሉም ያውቃል። ሰላም እንግዲህ እርግብ ሁሉም ሰው ለምንድን ነው ጠላትሽ እንደዚህ የበዛ ስትላት የምን ጠላት ነው አለቻት። ጠላት ባይኖርሽ ነው እንደዚህ የተደበደብሽው ምነው የደበደበኝ ስትላት እኔ ምን አቅልሻለሁ አለቻት። የሀና አባት እኮ ነው የደበደበኝ። አንቺ ልጅ ያምሻል እንዴ? አያመኝም እሱ ነው ጠላቴ አለቻት። ከዚህ ቀደምም በሰርቆት ብር ገንዘብ ወስዶብኛል ብላ ሀናንና አባቷን አጣልታለች ማለት ነው። አሁን ደግሞ ምናሴን እና አቶ መስፍንን አቀያይማለች። እቺ እርግብ ተብዬዋ በጣም አስመሳይ ናት ማለት ነው። ለራሷ ጥቅም ብላ እንግዲህ ሰዎችን እያጣላች ትገኛለች። አቶ ኖላዊ የሀና አባት እንኳን እሷን ሊያስደበድብ መቼም ስራ አላጣም ማለት ነው። እሱ በጣም መልካም አባት ነው ማለት ነው። እንደ አክስቷ መስሏት ሊሆን ይችላል። በስመ አብ በይ ቆይ አንቺ ልጅ ጤነኛ ነሽ ግን አለቻት ሰላም። ጥም አድርጌ ጤነኛ ነኝ፣ የሀና አባት ነው እንደዛ ያደረገኝ ስትላት፣ ኧረ አንቺ ልጅ ዝም በይ ጭራሽ ሀና አንቺን እያዳነችሽ ጭራሽ ጥፋቱን እሷ አባቷ ላይ ታላክክ ያለሽ ስትላት፣ ግን ሰላም እኔን ስለምጠይኝ አውቀሽ እንዳላወቅሽ እየሆንሽ ነው ስትላት፣ ወይስ እውነቱ ሳይገባሽ ቀርቶ ነው? ምን ነገር ስትላትም ይሄን እያደረገች ያለችው ሀና መሆኗን ነው ስትላትም ሰላም አላመነቻትም። ቆይ ቆይ ሀና ከአንቺ ምን ፈልጋ እንደዚህ ታደርጋለች? እስኪ ገምቺ ምን ፈልጋ ይመስልሻል? አለቻት። አንቺ ሌባ ስለሆንሽ ሁሉም ሰው እንዳንቺ መስሎሽ ነው እንጂ ሀና ከአንቺ ምንም ነገር አትፈልግም አለቻት። ኧረ እባክሽ እኔ ነኝ ሌባ? አዎ ሌባ ነሽ ብላ እንግዲህ ልክ ልኳን ነገረቻት። አልሰማካሽ አንቺን ህይወት ራሱ አጠፋለሁ አለቻት። እንግዲህ ቤታቸው ድረስ መታ ሰላምን ለማጥፋት ፊት ለፊት እየነገረቻት ነው ያለችው ማለት ነው። ከዚህ ቀደምም ደግሞ ሀና ሰላምን በጥፊ መታ እንቅ አድርጋ አንቃታለች። ከዚህ በላይ ምን ይጠብቃሉ? እቺ ልጅ ምናሴንም ለማስገደል እንግዲህ ብዙ ነገር አድርጋ ነበረ ከአክስቷ ጋር በመተባበር። እንኳን እኔ ልታጠፊ ጥፍር ቀለሜን እንኳን ብትነኪ ምን እንደማደርግሽ ታውቂያለሽ አለቻት። ሰላም ታደርጊያለሽ እንደማደርግሽ ለማወቅ ገብተሽ የሆነ ነገር ከቦርሳዬ ውሰጂና አሳይሻለሁ አለቻት። ይህ ሰላም እንደዛ ካለቻት በኋላ እርግብም ደግሞ እየዛተችባት ነበር ማለት ነው። ይገርማል እንግዲህ እቺ ሀራማኔ የባዩሽ ዘር ዘሮ ሜላትም እንግዲህ እርግብ ሽላሊት ደግሞ ምን ልትሰራ መጣ አለችው። እንዴ ላመሰግንሽ ነዋ አላት። እኔን? አዎ አንቺን ራድዬ ነሽ እኮ አላት። ደግሞ በእጅ ምንድን ነው የሸከፍከው ስትለው ማ ለአንቺ ነው ያመጣሁት። ምን አመጣህልኝ ስትለው ምን ይመስልሻል አላት። እስኪ አንቺ ራስሽ ከፍተሽ ብሎ ይሰጣታል። ድንብላል በጣም ነበረ ደስ ያላት። እንዴ ቅባት? አዎ ቅባት ነው የመጣውልሽ አላት። በጣም ደስ አላት። ነው ይሄን አይል ገርጥቻለሁ እንዴ? አረ እንደዛ ማለት አይደለም፣ አረ ስቀልድ ነው። እንደ አቦ አባቴ ይስጥልኝ አለችው። ባለፈው ሀና ሳታያኝ ስላስወጣሽኝ በጣም ነው የማመሰግነው ይላታል። እኔ ምለው ግን ቆይ ለምንድን ነው ሀናን ይሄን አይደ የምትፈራ አለችው። ድንብላል በጣም ነው የተገረመችው። እሱ ሌላ ታሪክ ነው። ጾታዬን ግን ወደድሽው ስላት አዎ አዎ በጣም ደስ ይላል። አቡዬ አባቴ ይስጥልን አሜን ብሎ እንግዲህ እሱም ወደ ሳሎን ይሄዳል። ይህ አቡዬ አባቴ እንደው ምን አይነት የተባረከ ልጅ ነው። የቤቱ ሰው እንኳን አንድ ቀን ዞር ብሎ ሳያየኝ እሱ አየኝ። አቤት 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 ሽታው ደግሞ ሰንደል ሰንደል ይላል ብላ ቅባቷን እየተቀባች ነበር። በጣም ደስ ይላል። እንግዲህ ተምቹ ውለታ የማይረሳ ልጅ ነው። ተባረክ ብላ እየመረቀችው ነበረ። እንግዲህ እሱም ስጦታውን ሰጥቷት ወደ ቤቱ ይሄዳል። አቶ ኖላዊና ወይዘሮ ሜላትም ተገናኙና እዚህ ስላመጣው ተጨነክ እንዴ? እንዴ አባወራ ቤት አምጥተሽኝ እንዴት አልፈራም? መጀመሪያ ነገር ልጆቹ እንዳይሰሙ ስለፈለግኩ ነው። ነው እንዴ አለ አቶ መስፍን ሳይሆን አቶ ኖላዊ። ታዲያ ለምን እንደፈለግሽኝ ለምን አትነግሪኝም ይላታል። ለምን መሰለ ዋና ጉዳይ በጣም ግራ ተጋባሁኝ። እንዴት ማለት ይላታል። እና ልጄ እንደሆነች ነው የምታወቀኝ። እንደው አንተ የምታውቀው ነገር አለ ማለቴ ሀናን ኬት ነው ያገኘሃት አለችው ማለት ነው። ሀና ልጇ እንደሆነች ሁሌም ታውቃለች፣ ግን የወይዘሮ ባዩሽን ወሬ ስለምትሰማ እንግዲህ ሀና ላይ ብዙ ነገር ነው የሰራችው ማለት ነው። ሀናን ብዙ ነገር አድርጋ አስቀይማለች። እንግዲህ አቶ ኖላዊም ሁኔታውን ነገራት ማለት ነው። ያቺ ሌባ የልጄን ታሪክ ሰርቃ ጉድ አደረገቻት ስላት፣ እርግብ ደግሞ በድብቅ እየሰማችሁ ነበረ። እስኪ ሀናን እንዴት እንዳገኘሃት ንገረኝ። ይህን ያገኘዋት አክሱም ነበረ። ሀናን ባገኘኋት ጊዜ ወድቃ ደም በደም ሆና ነበረ። እዛ በኋላማ ሐኪም ቤትም ወሰርኳት። ለፈውም ነገር ግን ምንም እንደማታስታውስ አላቅም ይላታል። እንግዲህ አዎ አክሱም ጽዮን እጄ ነው እኔም ልጄ የጠፋችብኝ አለችው ማለት ነው። አቶ ኖላዊ እንግዲህ ሀና እንደሆነች አወቀ ማለት ነው። ሁሉም ነገር አስረዳት። የልጅነት ፎቶዋንም ሰው ቤት ስትሄድ ኬክ ስለምትወድ ኬክ እንግዲህ ፎቶ እየተነሳች ነበረ። ያንን ከደሴ አስመጣልሻለሁ ሀና ልጅሽ ናት ብሎ።